አረብ ሀገር ቆይተን ወደ ሀገራችን ስንገባ አረብ ሀገር የለመደ ሰው ሀገሩ መቀመጥ አይፈልግም ይሉናል። ለምን የእውነት መቀመጥ አንፈልግም ወይስ? ሰላም ጤና ይስጥልን። በዓለም ዙሪያ ያላቸው ሰው ዘሮች በሙሉ ለሀገራችን ሰላም ለሕዝባችን ፍቅር ይስጥልን፣ አሜን። ዛሬ ሀገራችን ስንገባ አረብ ሀገር መቀመጥ ስለለመዱ ሀገራቸው መቀመጥ አይፈልጉም ይሉናል። በአንዳንድ ምክንያቶች ተመልሰን ስለምንመጣ ግን ሀገራችን መቀመጥ ሳንፈልግ ቀርተን ነው ወይ? አይደለም። ሁላችንም ብንሆን አረብ ሀገር ያለን ልጆች ቤተሰብ መስርተን ልጆች ወልደን ትዳር ይዘን መቀመጥ እንፈልጋለን። ግን እዛ ስንገባ ሰርተን አስቀምጡልን ብለን ለቤተሰብ የላክነው ተስፋ ያደረግነው ነገር ሁሉ ነገር ጠፍቶ ይጠብቀናል። ምን ላይ እንቀመጥ? ሁሉም ሰው ፊት ይነሳናል። የሰራነውን ያጠፋብን ሰው ጭምር ገንዘቧን በስርዓት አትይዝም ወይ፣ እዚህ መቀመጥ ስለማትፈልግ ነው እንደዛ ነው የሚሉን። ሁሉም ቀርበው ለምንድን ነው እዚህ ሁኚ እንዲህ ሁኚ አይዞሽ የሚል ሰው የለም። ቀርቦ ከመረዳት ይልቅ እዛ ስለለመዱ እዚህ መቀመጥ ስለማይፈልጉ ነው ይሉናል። ግን አይደለም። አንዳንዴ የሰራነውን ለቤተሰቦቻችን እንልካለን። ቤተሰቦቻችን በቻልነው እንረዳለን። ከዛ ባለፈ ግን ለእኛም ስንመጣ እንዲያስቀምጡልን እንዲያድጉልን እንላለን። ስንገባ ያ ሁላ ጠፍቶ ይጠብቀናል። ሌላው ደግሞ በትዳር አጋራችን የትዳር አጋር ይሄን ሰርቶ ይጠብቀናል፣ እንዲያደርገው ይጠብቀናል ብለን እንልካለን እንልካለን። ጊዜያችን አመታችን እዚህ እንጨርሳለን። ከዛስ እኛ በሰራነው እኛ በለፋነው እሱ ሌላ አግብቶ ይጠብቀናል። እና ምን ላይ እንቀመጥ? እዛ ሁሉ ነገር ተስፋ ያደረግነው የጠበቅነው ነገር ሁሉ ሲጠፋ፣ በእርግጥ ለዚህ ሁሉ ተጠያቂ እነሱን ብቻ ማድረግ አንችልም። እኛ ራሱ አረብ ሀገር ያለ ልጆች ምንለፋው ምንደክመው ለምንድን ነው? እየሰራው ያለሁት ምንድን ነው? እስካሁን የሰራሁት ምን ላይ ደርሶልኛል? ብለን በደንብ ራሳችን ላይ ልንሰራ ይገባል። ቤተሰቦቻችን መርዳት አለብን፣ ልክ ነው። ሌላ መርዳት ያለብን ሰው ካለ መርዳት አለብን። ግን እኛስ እስከ ስደት የምንቆየው መቼ ነው? ህይወትን የምንኖረው መቼ ነው? ብለን ለራሳችን ትኩረት ሰጥተን ልናስብ ይገባል። ያው አገር ቤት ያለ ሰው እንደሚያስበው እዚህ ሀገር ተመችቶን አይደለም። ብዙ ስቃይ አለ፣ ብዙ ፈተና አለ። መቻል ያለብን እንችለን ነው። እንኳን 7 8 አመት 10 አመት ሁላ የምንቀመጠው እዚህ ብዙ ነገሮችን ችለን ነው እንጂ አረብ ሀገር አንድ ቀን የሚታደርበት አይደለም። ግን እንደዛ ሆነን እንኳ የሰራነው ያስቀምጡልናል ብለን ያሰብናቸው ቤተሰቦች ያጠፋሉ። ግን ሁሉም ቤተሰብ አይደለም። እኛ ከሰራነው የበለጠ የራሱን ጨምሮ ልጄ ስትመጣ ብሎ የሚያስብ ቤተሰብ እንዳለ ሁሉ፣ ልጄ ስትመጣ የምታርፍበት ብሎ የሚያስቀምጥ ቤተሰብ እንዳለ ሁሉ፣ በዛው ልክ ደግሞ ለእኛ ያልሆነ እኛን ካላገዘች እኛ እሷን ለማሳደግ ስንት ለፍተን ብሎ የሚያጠፋ ቤተሰብ ስንት አለ። በዛው ልክ ደግሞ ምናልባት ልጆች ለማሳደግ ታናናሾቻችን ለማስተማር ስንል በቃ አረብ ሀገር ያለ ሰው ብቻ ነው ስሜቱን የሚረዳው። ግን ሀገር ቤት ያላችሁ ሰዎች ለመረዳት ሞክሩ። በቃ የራስሽን ህይወት መስረተሽ እዚሁ ኑሪ፣ እስከ መቼ ድረስ ስደት ይበቃሻል ብለን ቢያንስ መርዳት ባንችል እንኳ ሀሳብ በመስጠት ሞራል እንሆናቸው። አብረን ከኋላ ቆመን መቀመጥ አይፈልጉም። መቀመጥ ስለማይፈልጉ ነው ከማለት ይልቅ ምን ሆኖ ነው ብለን ቢያንስ ለመረዳት እንሞክር። ሁሉም ሰው በሀገሩ ደስተኛ ሆኖ ኑሮውን ጀምሮ መኖር ይፈልጋል። ግን ሁሉ ነገር ተስፋ የተደረገው እድሜ የተከፈለበት ብዙ ነገር የተተወበት ነገር ጠፍቶ ሲጠብቅ እዛ ሆኖ ከመታመም ቢያንስ ካለበት ስሜት እንኳ በወጣ በማለት አማራጭ በማጣት ይመጣል ወደዚህ። እዛም እንደሚታወቀው ሀገራችን የስራ ሁኔታ ከባድ ነው፣ ስራ የለም። ቢያንስ ሄጄ ትንሽ እንትን ልበል በሚለው ነው እንጂ የሚያርፉበት ነገር ቢያገኙ ወደ አረብ ሀገር ማንም ሰው ተመልሶ መምጣት አይፈልግም። አረብ ሀገር ማለት እኮ መካከለኛው ሲኦል ማለት ነው። ከመዳም ጋር ሁል ጊዜ እየተጨቃጨቀ መኖር ማን ይመኛል? ግን ምን ላይ ይቀመጥ እዛስ? እና አረብ ሀገር ያለን ልጆችም ብዙ አመት ጊዜያችን እድሜያችን ሁሉ ነገራችን ጨርሰን ተቀምጠን ቤተሰቦቻችን ወይንም ሌላን ሰው ተጠያቂ ከማድረግ ከመሰረቱ ራሳችን ላይ እንስራ። ምን እያደረግን ነው? እንዴት ነው መኖር ያለብን? ለህይወቴ እንዴት ነው? ጊዜ ቆሞ አይጠብቅም። የሰው ልጅ ፍላጎትም ካልተገደበ መቆሚያ የለውም። አንድ ነገር ሲያገኝ ሁለት እጥፍ ሆኖ ነው ፍላጎታችን የሚጨምረው። ፍላጎታችንን ገድበን ሀገራችን ገብተን ደስተኛ ህይወት መስርተን ልጆች ወልደን ከገንዘብ በላይ የሆነውን ልጆችን ወልደን ፈጣሪያችንን እያመሰገንን ባለን ነገር ለመኖር እንፈልግ፣ እንሞክር። ፍላጎታችንን እንገድበው። የሰው ልጅ ፍላጎት መቆሚያ የለውም። እንዲህ ባረግ ቤት ቢገዛ መኪና ያምረዋል፣ መኪና ቢገዛ ሌላ ነገር ያምረዋል። ፍላጎታችን በጣም ከባድ ነው። ለፍላጎታችን መገዛት የለብንም። ትንሽ ነገር ካለን በቃ እግዚአብሔር ይመስገን በጤናችን ወደ ሀገራችን እንግባ። ገንዘብ ለማግኘት ጤናችን እናጣለን። ከዛ ደግሞ ገንዘብ ለማግኘት ያጣነውን ጤና ባገኘነው ገንዘብ ደግሞ ጤናችንን ለመለስ ስንሯሯጥ ህይወትን ሳንኖራት ጊዜያችን በከንቱ ያልቃል። የተፈጠርንበት ዓላማ እንኳ ሳይገባን አንድ ቀን እንደ ሰው ደስተኛ ሳንሆን ሁሉ ነገር ከንቱ ይሆንብናል። ስለዛ ከመሰረቱ ቆም ብለን እናስብ። እስከ መቼ ነው ስደት ላይ የምንቆየው? ብዙዎቻችን ስደት መጥተን ብዙ ነገር ደርሶብናል፣ ግን አሁንም አልተማርንም። 20 አመት፣ 15 አመት፣ 10 አመት ለምን? ሴቶች ልጆች እኮ ነን። ይሄ ሁላ ለምን? ይህም ሁላ ራሱ ተቀምጠን የሚታይ ነገር ምንም የለም። ከእኛ ነው ችግሩ ወይስ ከቤተሰቦቻችን ነው ወይስ በዙሪያችን ካለ ሰው ነው እንደዚህ የሆነው? በደንብ ቆም ብለን ልናስብበት ይገባል። ጊዜያችን ያው እንደሚታወቀው ነው። የሰው ልጅ እድሜ አጭር ናት። ባለ ዘመን በጤና መመለስ ከገንዘብ በላይ ነው እና ቢያንስ ገንዘብ እንኳ ባይኖረን በጤናችን ወደ ሀገራችን ተመልሰን እግዚአብሔርን እያመሰገንን ያገኘነውን ስራ ዝቅ ብለን ሰርተን በሀገራችን መኖርን እንምረጥ። የሰው ልጅ እንደ ቅጠል በድንገት የሚረግፍበት ሰዓት ላይ ያለ ነው። ገንዘብን ስናሳድድ ብዙ ነገራችን ነው እያጣን ያለ ነው እና ሀገር ቤት ያላችሁ ቤተሰቦቻችንም ለመረዳት ሞክሩ። በቻላችሁት መጠን ልጆቻችሁ ገንዘብ ሲልኩላችሁ ልጄ ስትመጣ የምታርፍበት ብዙ መከራ እያሳለፈች እንደሆነ ገምቱና ልጄ ስትመጣ የምታርፉበት ብላችሁ ቢያንስ አይዞሽ ሁሉ ነገር ያልፋል፣ ለበጎ ነው፣ እንኳን በሰላም መጣሽልኝ፣ በገንዘብ የማይተመን ጤና ከነ ጤናሽ እንኳን መጣሽልኝ ብለን በሞራል በደስታ ምንም እንዳይሰማቸው ለማድረግ እንሞክር፣ ነገሮች ከባድ ቢሆኑም። እና ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ፣ like በማድረግ ያበረታቱን። በጣም ከወደዱት ቪዲዮ ደግሞ share በማድረግ ለሌሎች ያዳርሱ። አብሮነታችሁ አይለየን።